ሱቅ ድረስ እየመጣ አስፈራራኝ ባለፈው ዝም አልኩት እና አንቺ ምን አገባሽ? እባክሽ ዝም በይ።
አይደለም
ቆይ ቢኒ ተው፣ ቆይ ቢኒ ተው።
አይ ላናግረው አይደለም፣ አንዴ ብቻ ላናግረው።
ማነው ሱቅ ድረስ እየመጣ
አለ ቢኒ። ቤተሰብ እንዴት ናችሁ? እኛ በጣም ደህና ነን። እንዴ ሰላም በላቸው እንጂ ምን ሆነሃል እንዴ?
ሰላም ሰላም ቤተሰብ እንዴት ናችሁ?
ታዩ ዛሬ ፈረስ ስንጋልብ ነበረ ምናምን፣ መጋለቡን ግን አላሳየናችሁም። ብቻ ስንጋልብ ነበር። ደከመካ? እሱ እኔ ራሱ ደክሞኛል። እና እንዴት ነበር ፈረሶቹ? ደስ አይሉ?
ተመችቶኛል። ምንም አይልም
እኮ በጣም ደስ ብሎኛል። አንተስ ግን? እኔ እኮ አንተን ላዝናና ነው እዚህ የመጣሁት። እንደዚህ ስም ስትል ደግሞ እኔ ይከፋኛል። ምንድን ነው እሱ?
ይገባኛል ዳንዬ፣ ያው ያለውን ነገር ታውቂያለሽ።
እና ቢኒ
እናማ ያው ከድብርት ልታላቅቂኝ አይደል እዚህ ይዘሽኝ የመጣሽው?
ዝም ማለት ይሻላል። እኔ አሁን የምፈልገው ማለት ነው አንተን ደስታ ነው ምናምን እዚህ ያመጣሁትም ለዛ ነው፣ አንተን ደስ እንዲልክ ፈልጌ ማለት ነው። ካለህበት ድብርት እንድትወጣ ስለምፈልግ ነው። እና አንተ ደግሞ እየተረዳኸኝ አይደለም። በቃ ትንሽ ትንሽ እስቲ ሀሳብህን ለመሰብሰብ ሞክር ቢኒ።
ኦፍ ዳኒ በጣም በጣም
ደስ አላለክም? ደስ አላለክም? እዛ ፈረስ አስጋለብኩ ደስ አላለክም? እዚህ መምጣታችን ደስ አላለክም?
ቢያንስ ካለሁበት depression እየወጣሁ
እኮ እኔ እኮ እሱን ነው የምፈልገው፣ እንድትወጣ ስለምፈልግ ነው እዚህ ያመጣሁት። በቃ እኮ እንደዚህ አትሁን።
እሺ
እኮ በቃ ስለዚህ እኔ ደግሞ አንተ ሲጨንቅህ በጣም ይጨንቀኛል። እኔ
ምን ላድርግ ወድጄ መሰለሽ?
እሺ ተረጋጋ። አሁን በቃ አሁን ያለፈው ከእኔ ጋር ነው። ሀሳብህን ሰብስብና ሀሳብህን ሁሉ እኔ ጋር አድርግና ስለሌላ ነገር ምንም ነገር እርሳ ማለት ነው። እርሳና አሁን ያለህበትን ቦታ አስብ። ይሄንን አረንጓዴ አየር ምናምን ንጹህ አየር አለ። እዚህ ማንም የለም፣ ብቻችንን ነን። የራሳችንን ጊዜ እያሳለፍን ነው። እና ቆይ ደስ ሊልክ አይገባም?
ትንሽ እንቀመጥ እዚህ ጋር።
እዚህ ጋር እንቀመጥ። እሱ ችግር የለውም። አንተን ደስ እንቀመጥ።
ጭንቅ ብሎኛል።
አይዞህ አትጨነቅ። እኔ እኮ ሁሌ የምነግርህ ነገር ነው አይደለ? ስለምንም ነገር አትጨነቅ። በቃ ከአሁን በኋላ ስላለው ነገር ነው እንጂ ስላለፈው ነገር መጨነቅ ምንም መፍትሄ አይሆንም።
ምንድን ነው የሚሞቀው? አንቺ ይሞቃል፣ አንዱ አንዱ ይቀዘቅዛል።
እንደዛ ነው ያው ሁሉ አይደለ?
Okay እንዴ ግራ አጋባኝ እኮ አቃጠለኝ አንዱ።
ግራ አትጋባ።
ህይወት ግራ ያጋባኝ ሳይሆን ግራ ያጋባኝ ልቀመጥ ልረፍ ያልኩበት ሁሉ በቃ ግራ መጋባት ሆነ የኔ ህይወት።
ህይወትን ግራ አታጋባ። አትሁን በቃ እንደዚህ አንተ እሱን ነገር እርሳው አላልኩህም? በቃ አሁን ስላለንበት ነገር አስብ ቢኒ። በእናትህ ተረጋጋ።
እንዴት ሙዴ ይምጣ? ቢያንስ እኮ ይኸውልሽ በቃ እንዴት ብዬ እንደምን
እሺ ቆይ ወደ እኔ ዙር፣ ወደ እኔ ዙር። እሺ አይንህን ጨፍን። እንደዚህ አይደለም። ከዛ በቃ እንደዚህ ትንፋሽን ወደ ውስጥ እንደዚህ ሳበው።
ምንድን ነው ዮጋ ጀመርሽ እንዴ?
ላዝናና እየሞከርኩኝ ነው። አንተ ትቀልድብኛለህ።
እንደዛ ነው እኔ እምልሽ። ቆይ
ማለት ሀሳብህን አሁን እኮ ብዙ ቦታ ተበታትነህ ያለ እና አንድ ቦታ ሰብሰብ አድርገው ምልክ ለዛ ነው።
ለዛ እኮ ነው ምንም ምን እንደምወስን እኮ ግራ ገባኝ እንዴ።
እሺ ምንድን ነው የሚያስጨንቅህ? ምንድን ነው የሚያስጨንቅህ? ንገረኝ፣ ንገረኝ። ምንድን ነው እያስጨነቀህ ያለው?
ልንገርሽ፣ ከነገርኩሽ ያው
እሺ ተወው በቃ አትንገረኝ፣ ተወው በቃ እሺ አትንገረኝ። እኔ አንተ እንድትጨነቅ አልፈልግም። የእውነት ቢኒ በእናትህ እኔ አንተን ላዝናና ነው እዚህ የመጣሁት።
አውቃለሁ እንደምትወጂኝ አውቃለሁ፣ ግን ቢያንስ ምን አለ ያኔ ባላወቅኳት ባልተዋወቅኳት ባልተፈጠረ ከእሷ ጋር ያሉ ነገር
አለፈ እኮ አይደለ? እሱ አሁን
እሷ ስለ እሷ አይደለም እኮ እኔ አሁን አንቺ እንደምትይው እኔ ስለ እሷ አይደለም ጭንቀቴ ያው ታውቂያለሽ ልጄ።
አሁን ተወው፣ እሺ ተወው፣ ሁሉንም ነገር እንርሳ ብለን አይደል እንደዚህ የመጣ ነው።
ነው። እሺ እሺ ውዴ
እኮ በቃ እንዝናና። እሺ እንግዲህ
ወይ እናቴ
በቃ ቦታው ደስ ይላል። እኔ ደስ ብሎኛል በጣም።
አንቺማ ምን አለብሽ? እንዴት ነው ደስ
አንቺ ምን አለብሽ አትበለኝ እኮ ለአንተ ብዬ ነው፣ አንተን ደስ እንዲል ፈልጌ ነው የእውነት።
እኔማ ለእኔ ደስታ ስትይ የማታደርጊ እንደሌለ እኮ አውቃለሁ፣ ይገባኛል። ግን አዎ ያንቺን አንድ ቀን ህይወታችን ተስተካክሎ አልደርስም።
ትደርሳለህ። ትደርሳለህ እኮ።
የትኛው ፈልገሽ?
አትሞክረው።
አልደርሰውም፣ አልደርሰውም፣ በእናትሽ አልደርሰውም። ተይኝ።
አትጨነቅ። እሺ እንደዚህ ለምን ትሆናለህ? እሺ እኔ ምን ላድርግ? ምንድን ነው? እሺ ወይ በቃ እዚህ ልንዝናና አይደል የመጣ ነው
እኮ። እኔ እኮ ምን እንዴት ብዬ ልንገርሽ?
እሺ ተው በቃ አሁን ሁሉንም ተው።
በቴክኒኩ ዓለም አንድ የሚባል አባባል አለ። 10 ጊዜ ለካ አንድ ጊዜ ቁረጥ። ስለዚህ በፍችም ይሄን ያህል መንገድ ሄዳችሁ ከመወሰናችሁ በፊት ይሄን ማድረግ አለባችሁ።
አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ምንድን ነው? አይኔ ነው ምንድን ነው?
ታውቂዋለሽ?
ሰሞኑን እንትን አዲስ የመጣው ልጅ አይደለ? ሚኪ ነው ማነው የሚሉት?
ምን አገባሽ?
እነዚህ መሆናችን አውቀህ እዚህ የመጣህ እኮ።
አንቺ እንዴት ነሽ? አንቺ አላናገርኩሽም።
ያናገርኩህ አንተ ተከታትለሃል፣ እዚህ መጣህ። እኛ ያለን ሁሉም ትከታተል።
አንተ ወንድ አይደለህ እንዴ?
ወንድ አይደለ? ቆይ አንተ ምንድን ነው ከእኔ ጋር አይደለም?
ቆይ ቢኒ ተው፣ ቆይ ቢኒ ተው።
ልቀቂኝ አንቺ። አንተ ቆይ አይ ላናግረው አይደለም፣ አንዴ ብቻ ላናግረው።
ማነው ሱቅ ድረስ እየመጣ አስፈራራኝ ባለፈው። ዝም አልኩት እና አንቺ ምን አገባሽ? እባክሽ ዝም በይ። እኔ ሴት ልጅ አላክም። አንተ ግን ማለት በየሄድኩበት እየከተልከኝ አንቺ ተይኝ፣ አያገባሽም።
ስማ፣
እየሰራሁ መጣችሁ።
ቆይ አንተ ምንድን ነህ?
እየሰራሁ
እኔ የምለው ቆይ ልቀቂኝ። አይደለም አንተ ልጄ፣ ስለ ልጄ ምንድን ነው አንተ ማን ነው መብት የሰጠህ?
አንተ እኮ በቃ ወንድ ነህ። በቃ ተዋ። ወንድ ልጅ እኮ አራዳ እኮ ነው። አንተ እኮ
እኔ እኮ ትቻለሁ አይደለ እንዴ? አንተ ስለ ልጄ ትሽ ፋራማ አንተ ነህ ፋራ።
ፋራ ሆንክ።
ከልጅ እናት ጋር ልጅ ጭራሽ ነይ ነይ፣ በእናትሽ ሙዴን ያበላሹ አይበቃም እንዴ?
እሺ አሁን በቃ ልስራበት፣ ሂዱ። ተወኝ በቃ እናንተ።
ጭራሽ እንድትከታተልም ላከች።
እሷ እዚህ አካባቢ አለች አለች አለች።
የት ደብቃት ነው? ከነ ልጆቿ የት ደብቃት?
አንተ ቆይ እንዲህ ነቅላል ወንድ ልጅ አይደለም።
ሲጀመር የነቀልከው እኮ አንተ እንጂ እኔ አይደለሁም።
ለምን አትሆንም?
ታውኩኝ። ይኸውልህ ግን ከልጄ ስለ ልጄ ይኸውልህ
ሴት መሀል ስለሆንክ ነው። በሴቶች መሀል
ተይው እናቴ፣ ነይ ያግባት ያግባት ሲፈልግ ግን ይኸውልህ ከልጄ ምንም አይነት መብት የለህም። እኔ ብናደድ እሷን ስላገኘ አይደለም፣ ልንገርህ፣ ቆይ እሷን ስላገኘ ሴት ሰበሰብኩ አላሰበሰብኩ አይደለም። እንካ አንድ ነገር ልንገርህ፣ ልጄ ናት። እሺ ልጄን ስለ ልጄ ልደት የማክበር መብት የለህም አንተ። ወልደ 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 አክብር። ደግሞ ከወለደች ሴት ጋር አይደብርህም እንደ አንተ ራስህ? ኧረ በጣም የሚያናድድ ሰው አይደለም። እኔ ቆይ ቢያንስ
በቃ ና
ለልጄ ልደት ያክብርላት አይደብረውም? ኡፍ። አይ አምጥቶ እዚህ ደብቋት ነው እንጂ። ወይኔ ልቀቂኝ
ቢኒ በቃ ተወው። ምንድን ነው በቃ ተወው።
እሷ ራሱ እዛ ወይኔ እሷንማ እዚህ ቁጭ አድርጓት ነው።
በቃ ተወው።
ተደብቃ ይሆናል።
ጭራሽ እኛንም መከታተል ጀመሩ።
ተከታተሉ።
እሺ እኛ የት ሄደን ነው የምንዝናናው? እሺ ና በቃ ና፣ ቆይ በቃ ተው፣ በቃ ተረጋጋ።
እኔ እንጃ።
በቃ ማለት የእነሱ ነገር እንተወው በቃ።
አዎ በቃ እኔ ልሂድ።
እኛ በራሳችን Mood እየተዝናናን ነበር አይደለ? ስለዚህ የማይሆን ነገር ተፈጥሯል። እዚህ ስመለስና ወደ ቤት ሂደን በቃ የምናደርገውን ነገር እናድርግ። ከዚህ እንውጣ አይደለ? እንረጋጋ አይሻልም? ና በቃ እንሂድ። ቤተሰብ እንግዲህ ያው እንደምታዩት የማይሆን ነገር ተፈጥሯል። እማማ ጨስ እየተከታተሉ አላውቅም እንደሆነ አላውቅም። ብቻ ሚኪ ነው ማንም ሚኪ ነው። ለዛሬ ይበቃናል። በቃ ደህናም አይደለንም። ቪዲዮን እንዝጋ በቃ።